በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? በያላችሁበት ክፍለ አህጉር ወይም ቦታ ሰላም እግዚአብሔር ይድረሳችሁ። ዛሬ እንደ መድኃኔ ዓለም መልካም ፈቃድ የምንማማርበት ርዕሳችን እድላችን ጠማማ የሚሆነው ለምንድን ነው በሚል ርዕስ ይሆናል። ስሉስ ቅዱስ በቸርነትና በምሕረታቸው ጉባኤያችንን ይባርኩልን፣ ክፉን ኃይል ይያዙልን፣ በሰማያዊ ግዛታቸውና በመለኮታዊ ኃይላቸው ቀጣዩን ዘመንና ሕይወት በአጠቃላይ በእነሱ ፈቃድ የምንኖርበትን መስመርና ምስጢር ይገልጡልን ዘንድ አሁንም በድጋሜ መልካም ፈቃዳቸው ይሁንልን። አሜን። እንግዲህ ብዙ ጊዜ ከምናነሳቸው ጥያቄዎች መካከል አንዱ የሆነው ይሄ እድል የመጣመም ጉዳይ ነው። እድል ያለ መቅናት፣ እንደፈለጉ ያለመሆን፣ ማንኛውም ሰው የሚሰራውን ስራ እንዳንሰራ፣ እንደ ሰው እንዳንኖር፣ ከሰው በታች እንድንሆን፣ እንዲሁም ፈቃደ ሥላሴ በሕይወታችን ውስጥ እንዳይተረጎም የተሰጠን መክሊትና ጸጋ ስጦታ በአጠቃላይ በስጋም በነፍስም እንዳንጠቀምበት ከሚያደርጉ ነገሮች መካከል አንዱ የእድል መጣመም ነው። እድል ሲጣመም ሁሉ ነገር ነው የሚጠምብን። የነካነው፣ ያየነው፣ የጀመርነው፣ ያሰብነው፣ ያቀድነው በግልም በስራም በሁሉም ቦታ ላይ አመድ አፋሽ ነገር ነው የምንሆነው። ሁሉ ነገር የሚበላሽብን፣ ሌሎችም ራሱ ይሄ አይሆንም፣ አይሆንለትም፣ አይሳካለትም፣ ነገሮችን መስራት አይችልም አይችልም የሚል ስሜት መገለጫችን ይሆናል። ይሄ እድል ሲጣመም ነው። እንግዲህ በዚህ ጊዜ ነው ነገሮቹ እድል፣ የውስጥ ጸጋ፣ መክሊትህ፣ ኃይልህ፣ የቅድስት ሥላሴ ፈቃድ በሕይወት ውስጥ አልተረጎም ሲል ሁሉ ነገር ይጣመማል። እድል ለምንድን ነው የሚጣመምብን? ወይም ጠማማ የሆነ ኑሮን እንድንይዝ አቅጣጫን የከፈተው ለምንድን ነው? ከሌላው ተለይተን እኛ በእንደዚህ አይነት መንገድ ጊዜያችንን እንድናሳልፍ የሆነው የምትለዋን ስንመለከት እድላችን ጠማማ ወይም የማይሳካልን አይነት ሰዎች የምንሆነው አንደኛ የተገኘንበት ወይም የተወለድንበት መንገድ ነው። እሱ ነው ትልቁ ነገር። የተገኘንባቸው ቤተሰቦች የእኛን ቀጣይ የእድልም የስነ ህይወት ጉዞም የታሪክ ግንባታም የማንነትም በእግዚአብሔር በኩልና በመንፈሳዊ ጎዳና የማደግንም የነፍስ ስራዎችን ወይም የነፍስ ስጦታዎችን ላይ የመጠቀምም ይሄ በሙሉ የሚወስነው የተገኘንበት ቦታ ነው። ከቅዱሳን ዘር የተገኘ እጥፍ ቅድስናን ለዓለም ይገልጣል። ከርኩስ መንፈስ ዘር የተገኘ ደግሞ እድሉ ይቀማል። የእግዚአብሔር ኃይልና ባርኮት አልፎ የተገኘ ትውልድ የእግዚአብሔርን ስራ ለዓለም ያሳያል። በክፉ መንፈስና በኃጢአት የተወለደ ግን ዲያብሎስ የበለጠ ኃይሉን ይገልጥበታል። እና ትልቁ እድላችን ጠማማ እንዲሆን ያደረገው ስንወለድ ተጣመን ተወልደን ነው። ቤተሰቦቻችን ቀና ባልሆነ መንገድ፣ ሕገ እግዚአብሔር ባልተጠበቀበት ጎዳና፣ ከዛም አልፎ ተርፎ የኃጢአት እንጀራ፣ የኃጢአት አንደበትና ቋንቋ እየሰማን ሆድ ውስጥ ሆነን ስለተወለድን ነው። አንደኛ ዮሐንስ በመልእክቱ ምዕራፍ 3 ቁጥር 8 ላይ እንዲህ የሚል ቃል እናገኛለን። ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስም ከመጀመሪያው ኃጢአተኛ ነበርና ይላል። ኃጢአትን የሚያደርግ ከማን ነው? ከዲያብሎስ ነው። ምክንያቱም ዲያብሎስ ወደዚህ ዓለም የመጣው ኃጢአት ሰርቶ ነው። ስለዚህ ኃጢአትን የሚያደርግ ከዲያብሎስ ከሆነ ኃጢአት እየሰሩ ዘሮቻችን ቤተሰቦቻችን ከወለዱን ያው ዲያብሎስ ነው ያለው ኃጢአት ላይ፣ ዲያብሎስም ኃጢአቱም አብሮ ይወለዳል። ያ የእኛን እድል ጠማማ ያደርገዋል። እድል ብቻ ሳይሆን ስነ ምግባራችንም ይጣመማል፣ መንፈሳዊ መዝገባችንም ይጣመማል።
እይታችንም፣ ቋንቋችንም፣ ፍላጎታችንም፣ እሳቤያችንም፣ አመለካከታችንም ሁሉም ይጣመማል። ስለዚህ ብዙ ሰው ዛሬ ነገር ዓለሙ ጥምም ያለበት በተጣመመ በኩል ተገኝቶ ነው። የሚያስበው የማይሳካለት፣ ተምሮ ለቁም ነገር የማይበቃው፣ አመልና ሱስ የሚያጠቃው፣ ቤተክርስቲያን ቢገባ የሚረብሸው፣ የሚያጠፋው፣ የሚነቅለው፣ የሚካሰሰው፣ የሚባላው፣ ለበረከት ብሎ ለኃጢአት፣ ለጸጋ ብሎ ለእርግማን፣ ለመንግስተ ሰማያት ተብሎ ለገሃነመ እሳት ውጤት የሚሆኑት ተጣመው ተወልዶ ነው። ስለዚህ ትልቁ ነገር በመጣመም በኩል የተገኘ ትውልድ ትውልድ አይሆንም በቀላሉ። ብዙ ልፋት፣ ብዙ ጥረት፣ ብዙ እንባ፣ ብዙ ድካም፣ ብዙ መንፈሳዊ ጉዞና የእኛም ተነሳሽነት የሚገለጥልን ሚስጥርም ይሄ በሙሉ ተደማምሮ ነው ከዚህ ጠማማነት ልንወጣ የምንችለው። ስለዚህ ብዙውን ሰው ጠማማ ናችሁ ካለን የተገኘንበት ዘር የተጣመመ ስለሆነ ነው። የተወለድንባቸው ቤተሰቦች በእግዚአብሔር ሕግ ትእዛዝ፣ በፈቃደ ሥላሴ፣ በቅዱስ ቁርባን፣ በሰማያዊ ኃይል የባርኮት መንገድ ስላልወለዱን ነው የተጣመምነው። ወደን አይደለም፣ ባልሰራነው ኃጢአት፣ ባልበደልነው በደል፣ በማናውቀው ነገር ስለተገኘን ብቻ ያው እንግዲህ ጠማማ እንሆናለን። ሳንወድ በግድ ጠማማ፣ ሳንፈልግ ጠማማ፣ ያው ምሕረቱን ያብዛልን። ይሄ ሌላው አንዱ ነጥብ ነው። ሁለተኛ እድላችን ጠማማ የሚሆነው ስለተወሰደም ጭምር ነው። እድል ይወሰዳል። አሁን ቅዱስ ዮሐንስ እንዳለው ከዲያብሎስ በኃጢአት የተወለደ ከዲያብሎስ ነው ብሏል በመልእክቱ ላይ። ስለዚህ በኃጢአት ስንወለድ ዲያብሎስ አለ ኃጢአቱ ጋር፣ ኃጢአቱ ሲወለድ ዲያብሎስ ይወሰዳል። እድልን የሚነጥቅህ ያን ጊዜ ነው። ለምንድን ነው የሚነጥቅህ ካልከኝ፣ በኃጢአት ነው የተወለድከው። እሱ እንዲነጥቅ መብትና ፈቃድ የሚሰጠው ኃጢአቱ ነው፣ በደሉ ነው፣ እርግማኑ ነው፣ ክፋቱ ነው፣ ተንኮሉ ነው፣ ይሄ መሰራረቁ ነው፣ ሰርቆ መብላቱ፣ ዘሙቶ መውለዱ፣ ይሄ አስቸጋሪ ነው ብቻ። ስለዚህ ይወሰዳል። ክፉ መንፈስ እድልህን ይቀሙሃል፣ ይሰርዙታል፣ ሲኦል ይቀብሩታል። ምን እንዴት አድርገው እንደሚሰሩ በእኛ ቀመር አናውቀውም፣ ግን ውስድ አድርገው ሲኦል ይቀብሩታል፣ ውስድ አድርገው ስርዝ ያርጉታል፣ ወይም ያጠሉበታል፣ ዳፍንት ይጥሉበታል። ስለዚህ እይታ ላይ አዚም ይሆናል፣ ጥላ ተጠልቶበታል። ህይወት ላይ አቅጣጫ ላይ የህይወትህን መስመር በቀላሉ አታገኘውም። ስለዚህ እድል የሚጣመመው ስለተወሰደ ነው። አይነ ጥላ ወስዶታል፣ ዛሩ ወስዶታል ቀድሞ። ለምን? በኃጢአት ነው የተወለድከው፣ ከዲያብሎስ ጋር ነው የተወለድከው። ምን ማድረግ ይቻላል ታዲያ? ይሄ ሌላው ሁለተኛው ነጥብ ነው፣ እድል የሚጣመመው። ሶስተኛው ነጥባችን እድል የሚጣመመው ከህገ እግዚአብሔር ህግ ወይም ከመንፈሳዊ ጎዳና በወጣ መንገድ ኑሮን፣ ጊዜን፣ ህይወትን ለመምራት ስናስብ ህገ እግዚአብሔር ሲሻር ያን ጊዜ እድል ይጣመማል። በተለይ በልጅነት ሁሉም ሰው ተመሳሳይ የሆነ የአስተዳደግ ዘይቤ አለው። በልጅነቱ ይወለዳል። እንደየቤተሰቡ የገንዘብም የኢኮኖሚም የኑሮም ደረጃ ያድጋል፣ ይማራል፣ ሳይንስ፣ ፍልስፍና፣ ዩኒቨርሲቲ ይገባል። ትምህርት ቤት የሚሰማቸው ቃላቶች፣ የሚያያቸው የሚወሩ ወሬዎች አሉ። ከዛ ጋር አቅጣጫ ይቀይርና በአንድም በሌላም በመናፍስት ግፊትም ከመስመር ይወጣል። ሕገ እግዚአብሔር ይጣሳል። ይህን ጊዜ ምን ይላል መጽሐፈ ባሮክ ምዕራፍ 3 ቁጥር 11 ላይ? የህይወት መገኛ ሕጉንስ ለምን ተወ ይላል። ህይወት የሚገኘው በሕገ እግዚአብሔር ነው። የሰው ልጅ ሕገ እግዚአብሔርን ሲጠብቅ እግዚአብሔርም የእሱ የሆነውን ነገር ይጠብቃል። ሕገ እግዚአብሔርን ሲያከብር በእግዚአብሔር ፊት የተከበረ ይሆናል። ሞገስ ይኖረዋል። አንደበቱ፣ ዓይኑ፣ ሀሳቡ ከክፋትና ከኃጢአት ከጠበቀ እንዲሁም የእግዚአብሔር ወዳጅ ይሆናል። ስለዚህ ሕገ እግዚአብሔር ስለሚተው በኃጢአት ውስጥ እድሜያችን በተለይ የወጣትነት እድሜዋ ስለምታልቅ በወጣትነት እድሜ ላይ እድሉ ይሰበራል፣ እድሉ ይሰረዛል፣ ይጠፋል፣ ከኛ ይወሰዳል። ለምን? ሕገ እግዚአብሔርን ተው።
ኃጢአት ሰራን፣ በደል ሰራን፣ ዓለማዊ ናፈቀን፣ የዓለም መዓዛን ወደድን፣ ዘመናዊነት አታለለን፣ አልባሳትና ቁሳቁስ ነገር ላይ አተኮርን። ዓይናችን የሚያርፈው እርኩስ እርኩስ ነገር ላይ፣ ልባችን መሻት የተበላሸ ላይ፣ እንደዚህ ሲሆን እድል ይወሰዳል። በስጋ ተመችቶ የምትኖር ይመስልሃል፣ ውስጣዊ ሕይወት ግን ይሰረቃል። ሰላም ይናጋል፣ በረከትህ ይነጠቃል። በማታውቀው መንገድ ላይ የሆነ ጊዜ ላይ አራክቶ ያስቀምጣል። ዝም ብሎ ሰላማዊ መስለህ ትኖር ትኖርና መጨረሻ ላይ ነው ራቁትህን አድርጎ ቁጭ ያደርጋል። ይሄ ከሕገ እግዚአብሔር መተውና ከመውጣት አንፃር የመጣ ነው። አሁን መለስ ስትል እንዴት ነው የሚመለሰው? እድልስ የተጣመመው እንዴት ይቃናል? የተበላሸው እንዴት ይስተካከላል? ካላችሁኝ ወደ መድኃኔዓለም መመለስ ነው። ዳዊት እንዲህ ብሎ ጮኋል። 10:11 ላይ መዝሙረ ዳዊት አቤቱ ለምን ርቀህ ቆምክ? በመከራ ጊዜ ለምን ትሰወራለህ? ይለዋል። ለምን ርቀህ ቆምክ? ነገሩ ሲበላሽ፣ ሁኔታዎቹ አልስተካከልልኝ ሲሉ፣ ስጠራ፣ ሳዝን፣ ሳለቅስ ለምን ርቀህ ትቆማለህ? በፈተናዬ ጊዜ፣ በመከራዬ ጊዜ፣ ነገሮቹ በተበላሹብኝ ጊዜ፣ ሰው በጠላኝ ጊዜ፣ ብቸኝነት በተሰማኝ ጊዜ፣ በመከራዬ ጊዜ ለምን ትሰወራለህ? ይህን ድምፅ ነው ልንለምድ የሚገባው። ያን ጊዜ ይስተካከላል። የሰረዘው ይተካል፣ የተቀበረው ይወጣል፣ የተበላሸው አዚም የሆነው ይለቀቃል፣ ጥላውን ያወጣል። መድኃኔዓለም ካዘዘ እኮ 50፣ 60፣ 100 ዓመት የተሰራው ነገር በአንድ ጊዜ ይቆማል። ምን እኮ ምን ይመጣል? ምንም አይመጣም። ስለዚህ እድልን ለማስተካከል መጀመሪያ መንፈሳዊ ሕይወትን ማስተካከል ነው። በንስሐ ጎዳና መመላለስ ነው። ጸሎት፣ አምልኮት መልመድ ነው። መንፈሳዊ ሕይወትን የሰማይ አምላክ መዓዛን በመንፈሳዊ ጎዳና ነገሮችን መፍታትን፣ ሕገ እግዚአብሔርንና ሰማያዊ የሆኑ ድምጾችንና ተስፋዎችን ፈቃደ ሥላሴን መጠበቅ፣ በዛ መመራት እድል ይመለሳል። ይመለሳል ጊዜውን ጠብቆ ባህሪ ይስተካከላል፣ ስነ ምግባርም ይቃናል፣ እድልም ይመለሳል። ምንም ነገር ክፉ መንፈስ ያበላሸው ነገር በሙሉ በእግዚአብሔር ኃይልና መንፈስ ይስተካከላል። ሁሉም ነገር ይስተካከላል። የማይስተካከል ዲያብሎስ አበላሽቶት የሚቀር ነገር የለም። የኛ ወደ እግዚአብሔር መመለስና የልባችን ጉዳይ ነው እንጂ የልብ ጉዳይ ነው። ትልቁ ነገር ልብ ነው። ልብ ከተቃና እድልህም ይቃናል። ልብ ከተቃና የነፍስ መዝገብህም ይቃናል። ልብ ከተከፈተ እግዚአብሔር ሰማይን ይከፍትልሃል። ልብ ከተከፈተ ድምፅ በቅድስት ሥላሴ ፊት ይቀርባል። ልብ ከተከፈተ ምስጋና፣ ጸሎት፣ አምልኮትህ በመድኃኔዓለም ፊት ዋጋ ያለው ይሆናል። ልብ ሲከፈት መንፈሳዊ ነገር እድልህም ጸጋህም መክሊትም ሁሉም ይከፈትልሃል። ጨዋታው መንፈሳዊ ጉዞ መናፍስትም ውጊያው ልብ ላይ ነው። ዛሬ ብዙ ሰው ልቡ ይያዛል። አገልግሎት ላይ እየኖረ፣ ቤተክርስቲያን እየተመላለሰ፣ ጸበል እየተጠመቀ፣ ጸበል እየጠጣ፣ ጉባኤዎችን እየተከታተለ፣ እየተማረ፣ እያስተማረ ግን በመንፈሳዊ ነገር ላይ አዚም አለ። ነገሮችን ችግሩ ፈተናውን በእግዚአብሔር በኩል መፍታት ላይ አቅም ያንሰዋል። ለምን? የልብ ጉዳይ ነው። ይሄ ነው እንግዲህ ልብ ሲሰበር ነው እድልህም የሚለቀቅልህ። ልብ ሲከፈት በዛው ልክ እንደዛ ይሆናል ማለት ነው። እንግዲህ መድኃኔዓለም በቸርነቱ ልባችን ይክፈትልን። አሜን። ወስብሐት።